የኢትዮጵያ ህዳሴ ግድብን የምርቃት እለት አረቦች አልተገኙም። አሁን እንደለመደችው ወደ ጸጥታ ምክር ቤት ይህንን ክስ አቅርባለች ነው የምትለን። እርዳታ እንደሰጡ ነው የሚያስቡት እነሱ እና ይህን የበላይነት ጨዋታ አቁሙት እያሉ ነው ጠቅላይ ሚኒስትሩ። ፈጽሞ በተፋሳሽ ሀገሮች ላይ ምንም አይነት ጉዳት የማድረስ እሳቤን ይዞ የተነሳ ፕሮጀክት እንዳልሆነ ነው።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ ስድስት ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ አንድ እስከ ባለ አራት መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
سد النهضة الإثيوبي الكبير هو قفزة نحو المستقبل.
ይህ የኢትዮጵያ ትልቁ ህዳሴ ግድብ የህዳሴ መስፈንጥር ሆኗል።
هكذا وصفت أديس أبابا المشروع عند تدشينه باعتباره
ይህንን የህዳሴ ግድብ በሚያስመርቁበት ወቅትና በሚከፍቱበት ወቅት ያወጡት ቃል ነበር። ይህም የተረጋገጠው በጠቅላይ ሚኒስትር ዶክተር አብይ አሕመድ ንግግር ላይ የ climate change ን አስመልክቶ ወይም በ climate ጉዳይ ላይ በተደረገው ስብሰባ ላይ ከተናገሩት ንግግር ቀንጨብ የተደረገ ነው። ለዚህ ነው በ climate ምናምን በሚለው ፕሮግራም ላይ የተለያዩ ብዙ የአፍሪካ ፕሬዚዳንቶች ወይም መሪዎች በተገኙበት፣ የተለያዩ የዓለም ተቋማት ደግሞ ትላልቅ የዩኤንን ጨምሮ ሌሎችም ትላልቅ የዓለም መድረኮች መሪዎች በተሰበሰቡበት ነው ይህንን ቃል የተናገሩት። እንስማቸው።
أكبر مشروع في تاريخ إثيوبيا.
በኢትዮጵያ ታሪክ ትልቁ የሆነው ፕሮጀክት ይህ ነው። እውነት ነው። በኢትዮጵያ ፕሮጀክት ገቢው በአንድ አመት 1 ቢሊየን ዶላር ወይም ከዛ በላይ የሆነ ፕሮጀክት የለም። አንደኛ። ሁለተኛ በኢትዮጵያ ከሱ ብቻ ሳይሆን የፖለቲካ የዲፕሎማሲውን የመሳሰሉትን ከስትራቴጂ አኳያ በጣም ብዙ ነገር የሚያመጣ የሆነ ትልቅ የሆነ ፕሮጀክት ግድቡን የሚያክል የለም።
لكن التدشين يأتي في ظل تطورات أو توترات إقليمية ومخاوف دبلوماسية حادة.
ነገር ግን ይህ ምርቃት ይህ ፕሮግራም በመካከሉ የተለያዩ የዲፕሎማሲ ውጥረቶች እና አንዳንድ ንትርኮች ወይም ችግሮች ያሉበት ሆኖ ነው የመጣው።
مع دول المصب طبعا.
በዚህ ምንድን ነው የሚባለው ተፋሳሽ አገሮች የተነሳ እኔ በጣም ነው ማዝነው። ማለት ሌሎች አገሮች እንዲህ አይነት ፕሮጀክቶችን እርግጠኛ ነኝ ሲያስመርቁም ሆነ ሲሰሩም ሆነ ግን የሚል ከኋላው አያስከትሉም። የኢትዮጵያ የህዳሴ ግድብ ላይ ግን አለመታደል ሆኖ በትልቅነቱ በሚያስገኘው ጥቅም ምናምን ተደስተን በዛው መቀጠል የምንችልበትን ሁኔታ አይደለም የሰጡ። ጭራሽ ምን ብለው ነው የሚሉት? ግን ብለው የሆነ የግብፅን ነገር ይጨምሩበታል።
عن مصر والسودان.
مصر والسودان ያው ግብፅ።
ضفاف نهر النيل الأزرق الذي ينبع من إثيوبيا وهو جزء مهم من نهر النيل العظيم.
ይህ እኔ በዚህ በህዳሴ ግድቡ ካገኘነው ድል አንዱ ብዬ የማስበው የኢትዮጵያ የህዳሴ ግድብ የተገደበው በሚመነጨው ከኢትዮጵያ በሚፈልቀው የጥቁር አባይ ብለን የምንጠራው፣ እነሱ ደግሞ Blue Nile ወይም ሰማያዊ ናይል ብለው የሚጠሉት ማለት ነው፣ የሚጠሩት እዛ ቦታ ነው ይላል።
الذي له منابع أبعد وهي في بحيرة فيكتوريا في تنزانيا.
ሌላው እንደዚሁ የሌላው ቅርንጫፍ ደግሞ ከቪክቶሪያ የሚመነጨውና ነጭ ናይል ብለው እነሱ የሚጠሩት።
يمر عبر دول عدة، نتحدث عن كينيا، الكونغو، أوغندا.
እዚህ ጋ ያው ለማጭበርበር ይመስላል። ሁልጊዜ የቪክቶሪያውን ጠቅሰው ነው ከዛ ብዙ አገሮችን ያልፍና ነው የሚመጣው ይልና ኬንያ፣ ሱዳን ምናምን ትላለች። ግን የኢትዮጵያ ህዳሴ ግድብ የተገነባበት ይህ ናይል ፈጽሞ ሌላ አገር ጋር አይሳተፍም። በሱዳን አልፎ ግብጽ ይገባል። ከኢትዮጵያ ነው የሚመነጨው። ኢትዮጵያ ከምንም ወንዝ ጋር የሚያገናኛት ነገር የለም። ከኢትዮጵያ ወንዞች ይወጣሉ፣ ወደ ኢትዮጵያ ግን የሚገባ አንድም ወንዝም የለም። ሌላ በጣም ልናረጋግጠው የሚገባና በየመድረኩ ላይ ልንወተውተው የሚገባ ትልቅ ጉዳይ።
راوندا وبوروندي ثم إثيوبيا وجنوب السودان.
አያቸዋት ምን ትላለች? ሩዋንዳ ምናምን ትልና ثم ትላለች። هذا خطأ يعني أو نستطيع أن نقول جهل أو تجاهل፣ ወይ አውቀው የሚጃጃሉት ነው ወይም ደግሞ በጉዳዩ ላይ ምንም እውቀቱ የላቸውም ማለት ነው። فإثيوبيا دولة يعني ينبع منها الأنهار ولا يدخل إليها أي نهر، فلذلك لا تشاطئ أي نهر، فهذا خطأ في المعلومات. طبعا እንደዚህ አይነቱ ስህተት በጣም ሊታረም ይገባል። በደንብ አድርገን ልንነግር ይገባል። ግብጾች ያራቡት የሆነ ሆን ብለው ኢትዮጵያ ከዛ ሁሉ አገር በሰላም መጥቶ ልክ እሷ ጋር ኢትዮጵያ ላይ እንደተያዘ አድርገው ነው አብዛኛውን የሚነግሩት። ይሄ ያገኟቸው አረቦች በሙሉ የሚያምኑት እንደዛ ነው። ከዛ ግን no፣ ይሄኛው ሌላ ነው፣ ይሄኛው ወንዝ ግን ከኢትዮጵያ ብቻ ነው የሚወጣው፣ ግን የማትጠቀምበት ሆኖ ስለነበረ ዛሬ መጠቀም ጀመረች ስንላቸው ትክክል ይሆናል። ስለዚህ በዚህ አይነት መልኩ ወንድሞች እህቶችም የማስረዳት ስራችንን እንስራ።
ومن ثم إلى مصر. طبعا مشاهدينا، سد النهضة الإثيوبي ليس الأول من نوعه.
ይህ የህዳሴ ግድብ የመጀመሪያው አይደለም ካለች በኋላ
يوجد هناك سد الروصيرص على نهر النيل.
ከዛ ከኢትዮጵያ በኋላ ደግሞ ሩሰይሪስ የሚባል ሌላ ግድብ አለ
في السودان الذي تم إشغاله في عام 1966.
ያኛው በ1966። እንግዲህ አስቡት፣ የሩሰይሪስ ግድብ ራሱ በጣም ቀድሞናል። ይህን ያህል ግን ታካራም አልሰማንም ምንም ነገር።
أيضا هنا سد أسوان في مصر والذي
ሌላው የአስዋን ግድብ ነው፣ ወይም ደግሞ السد العالي ይሉታል። ትልቁ ግድብ ማለት
شيد منذ نحو 130 عاما، وكذلك السد العالي.
Sorry፣ ሰድ አስዋን የሚሉት ከ100 ምናምን ዓመት በፊት የነበረ ነው፣ ሌላ ነው። እሱም ብዙ ጊዜ አናወራበትም። ስለ እሱም ኢንሻአላህ መነጋገር አለብን። ሌላው ሰድ አልዓሊ ነው። ሰድ አስዋን ሌላ ነው። ሰድ አልዓሊ ሌላ ነው።
وكلها سدود من المتوقع أن تتأثر بالمشروع الإثيوبي في
ከዛ በኋላ ምን ትላለች እዚህ ጋር? ይህ የህዳሴ ግድብ ግን እነዚህን ግድቦች ላይ ተጽዕኖ ሊጥል ይችላል በጊዜ ሂደት። ይሄ ያው የእነሱ ምርቃት ነው ማለት ነው።
المستقبل. سد النهضة الإثيوبي هو الأكبر من نوعه في كامل إفريقيا.
በአፍሪካ በሙሉ ከመብራት ጋር በተያያዘ ነው የሻለ ወይም ከባድ ትልቅ የሆነ ግድብ።
تكلفة تصل إلى 4 مليارات دولار، وبإمكانه أن يحتجز
4 ቢሊዮን ሜትር ኪዩብ ወይም sorry 4 ቢሊዮን ዶላር ነው የሚለው እሱ actually ከዛ በላይ ነው የወጣበት። ከዛ
74 مليار متر مكعب من
74 ቢሊዮን ሜትር ኪዩብ ውሃ ይይዛል።
المياه، ومحطات توليد تصل إلى 5000 ميجاوات من
ከ5000 በላይ፣ 5200 አካባቢ ሜጋዋት የሆነ ኤሌክትሪክ ማምረት የሚችል
الكهرباء. الاحتفالات الرسمية مشاهدينا التي أقيمت في منطقة جوبا القريبة من السد طبعا برعاية رئيس الوزراء أبي أحمد.
በኢትዮጵያ የህዳሴ ግድብ የተመረቀው ይህ ግድብ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ በተገኙበት
وبمشاركة رؤساء كل من كينيا،
የተለያዩ መሪዎችም በተገኙበት የኬንያው፣ የሶማሊያ፣ የደቡብ ሱዳን፣ ጅቡቲ
الصومال، جنوب السودان، جيبوتي ودول أخرى مثل إسواتيني
የስዋቲኒ ጠቅላይ ሚኒስትር
وباربادوس، بالإضافة لممثلين عن مفوضية الاتحاد الإفريقي.
እንደዚሁም የአፍሪካ ህብረት ተወካዮች፣ የአፍሪካ ህብረት መሪው ራሱ ያው ንግግርም ያደረጉት የጅቡቲው ሰው እሳቸው ናቸው። እንደዚሁም የጅቡቲው ፕሬዚዳንትም ንግግር አድርገዋል።
ሌሎች።
واستعراضات عسكرية بمشاركة القوات الجوية الإثيوبية.
ሌላው የኢትዮጵያ የጀት አንድ አውሮፕላን በወቅቱ استطلاع ይባላል። እንዲሁ ብቻ አካባቢው ሰላም ነው የሚሉ ይመስል አንድ ጊዜ ዞረውናል እና ያንን የምንድን ነው የሚባለው የትርኢት አድርገው ወስደውታል። ልክ እንደ የጦር ኃይሎች ወይም የጦር አዛዦች ወይም ደግሞ የመከላከያው የትርኢት አይነት እይታ አድርጋ
في حفل تدشين اثيوبي وافريقي بالدرجة الاولى. انشغل
እንግዲህ ይህ የኢትዮጵያ ህዳሴ ግድብ ወይም በአፍሪካ ልዩ የሆነው ነው የምትለው ወይም ደግሞ በአፍሪካ بالدرجة الأولى ትላለች። ልክ እንደ አፍሪካ የአፍሪካ ግድብ።
كثيرون بدموع الفرح لرئيس الوزراء أبي أحمد والتي جابت المنصات الإثيوبية وهو
ይሄ በኢትዮጵያም ቴሌቪዥን የታዩና በተለያዩ ቪዲዮዎች በጣም የተሰራጨ ሆነው በደስታ እንባቸውን የሚያረግፉበት የሆነው ቀን ነበረ። በደስታ
يشاهد عروض ذلك الافتتاح الكبير بالنسبة له.
ይህ ትልቁ የሆነው የህዳሴ ግድብን የመክፈቻ ፕሮግራም ማየት ለነሱ ትልቅ ነገር ነውና።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።
إثيوبيا وفي نفس الوقت هو الذي تدشن فيه السد تنظم أيضا مؤتمر المناخ الإفريقي الثاني.
ይሄ በዛው ወቅት ደግሞ ኢትዮጵያ የ climate ወይም ደግሞ የ environment ን ጉዳይ በተመለከተ፣ የአየርን ጉዳይ በተመለከተ ከአፍሪካ ነገስታት ጋር ወይም መሪዎች ጋር ስብሰባ ላይ ነበረች።
وأمام الحضور هذا ما يقوله أبي أحمد بشأن القفزة التي
በዚህ ስብስብ ውስጥ ነበረ የኢትዮጵያን በኢኮኖሚ መስፈንጠር ወይም የአፍሪካን በአጠቃላይ ስለ ኢኮኖሚ መስፈንጠር ጉዳይ አስመልክተው እንዲህ ያሉት።
سيحققها سد النهضة لإثيوبيا ولإفريقيا.
በተለይም ይህ ህዳሴ ግድብ ለኢትዮጵያና ለአፍሪካ የሚያመጣውንም ጥቅም ሲዘረዝሩ
We ask our global partners not to fund us because
እኛ የእኛ ወዳጆች በአውሮፓም ይሁኑ ምዕራባውያንም ይሁኑ ሌሎች የእኛ ደጓሚ ሰዎች ከዚህ በኋላ እርዳታ እየሰጡን እንደሆነ ሳይሆን ሊያስቡ የሚገባው እኛ እንደተጎዳን አድርገው፣ ማለት እኛ እንደውም የማንጎዳ ሰዎች ነን። በተለይ ከ climate ጋር በተያያዘ በጣም ጥቂት ኢንዱስትሪዎች ነው ያሉን። ብዙ ከሰል አናነድም፣ ብዙ ምናምን። ይሄ ዓለምን በጣም የበከለው የሆነው በኢንዱስትሪ ደረጃ እንደነ ቻይና፣ እንደነ ሩሲያ፣ even አውሮፓና አሜሪካ አየርን ያን ያህል የሚበክል የሆነ በጣም ብዙ ነገር የለንም። ስለዚህ ጠቅላይ ሚኒስትሩ በጣም ትልቅ ንግግር ነው የተናገሩት። ምንድን ነው ያሉት? እኛን በ climate change ጋር በተያያዘ ልክ እንደምትረዱን እንዳታስቡ፣ ከዚህ በኋላ ልክ እንደተጎዳን ተደርጎ ያዘናችሁ አስመስላችሁ ነው የሚሉት። ስለዚህ
we are impacted, but to invest with us because we are
እኛ እንደተጎዳን እያሰባችሁ የምትረዱን ከመሰላችሁ ተሳስታችኋል። ወይም ያ አይነት መልኩ አካሄድ መቀጠል የለበትም። መሆን ያለበት እኛ ጋር invest አድርጉ፣ አብረን እኛ ባለን የተፈጥሮ ሀብት እናንተ በምትሰጡን ብር ምን እንሆናለን? የጋራ ሽርክና ኖሮን አብረን እንሰራለን እንጂ ከእኛ ተረጂ እናንተ ረጂዎች ሆናችሁ ግን እኛንን እንደውም የበለጠ የምንረዳው የዚህ ነው አነጋገሩ። ምክንያቱም የአፍሪካንም ከኢትዮጵያም ቢሆን ሌላ ሀብትን ይወስዱና እነሱ አሳድገው ወይ የሆነ ነገር አድርገው መልሰው ለእኛ ይሸጡልናል ወይ ይሰጡናል። ግን በዛ ሂደት ውስጥ በሚያደርጓቸው ነገሮች እርዳታ እንደሰጡ ነው የሚያስቡት እነሱ። እና ይሄን የበላይነት ጨዋታ አቁሙት እያሉ ነው ጠቅላይ ሚኒስትሩ።
Visionary. It is time
እንደዚሁም እኛ የሀሳብ አመንጪዎች ነን። በዚህ ሀገራችን ላይ እንዲህ እንዲህ ሊሰራ ይችላል ብለን ሀሳብ ራሱ ማፍለቁ፣ ከዛም ቦታውን ማመቻቸቱ፣ እንዲሁም ደግሞ የእኛን የተፈጥሮ የሆነች ጉዳይ መሳተፉ ያ እንደ አንድ partner ይወስደናል። ስለዚህ በጋራ እንሰራለን።
To replace climate aid with climate investment.
ስለዚህ ከዚህ በኋላ በ climate ስም የሚሰጥ የእርዳታ ሳይሆን ወይም ሊሆን ሳይሆን የሚገባው መሆን ያለበት የ climate የጋራ አብሮ የኢንቨስትመንት ስራ ተብሎ ነው ሊጠራ የሚገባው።
وفي يوم التدشين لم تتأخر الحكومة المصرية في الرد والتعبير عن الرفض للإجراء الإثيوبي.
እንግዲህ ወደ ግብጾቹ ክስ ስንመጣ የዚህ የህዳሴ ግድብ ምርቃት ያላስደሰታት ግብፂት ይህንን ተቃውሟን አሰምታለች።
فتوجهت إلى مجلس الأمن وقالت مصر في بيانها للمجلس
ከዛም ያው እንደለመደችው ወደ ጸጥታ ምክር ቤት ይህንን ክስ አቅርባለች ነው የምትለን። እና እስኪ ክሱን እንስማው ወንድሞች እህቶች።
رغم كل المساعي الواهية لمنح السد الإثيوبي غطاء زائفا من القبول والشرعية.
እንግዲህ ምንም እንኳን ኢትዮጵያኖቹ የህዳሴ ግድብን የህጋዊነት አግባብ ለመስጠት የሄዱበት የተሳሳተ ተቀባይነት የሌለው አካሄድ ቢኖርም
إلا أن السد يظل إجراء إحاديا مخالفا للقانون
ነገር ግን ህዳሴ ግድብ ህግ የጣሰ፣ እንግዲህ በጣም የሚያሳዝነው ግን የአውሮፓ ህብረት ደግሞ የህዳሴ ግድብን አመስግኖ ዛሬ ደብዳቤ አውጥቷል። እሱን ነገ በደንብ በስፋት እናየዋለን የተሰራ ፕሮግራም ስላለ። ይህ የኢትዮጵያ ህዳሴ ግድብ ከህግ አግባብ ሲታይ ህግ የጣሰ ነው ይሉታል እነሱ። ሌላው በብቸኝነት ወይም በተናጠል የተሰራ፣ እነሱ አሁን ላይ ምንድነው የሚባለው፣ እኛ ሸሪክ ሆነን አብረን ካልገባን የሚሉት ነገር አለ። ወንድሜ ማነው ኡስታዝ አብዱሽኩር ልክ ልካቸው ይነግርልናል። በኋላ አብረን እንሰማዋለን ኢንሻአላህ በዚህ አብረን እናስተዳድር በሚለው ጉዳይ ላይ። ስለዚህ በተናጠል የተሰራ ህጋዊ ያልሆነ እና ህጋዊነት አግባብ የሌለው ግድብ ነው ትላለች ለጸጥታው ምክር ቤት ባስገባቸው ደብዳቤ።
الأعراف الدولية. مارست القاهرة
እናም የዓለም አቀፍን የባህላዊ አካሄድ ከህግ አግባብ የተከተለም አይደለም ብለዋል።
أقصى درجات ضبط النفس واختارت اللجوء للدبلوماسية والمنظمات الدولية بما فيها الأمم المتحدة.
ካይሮ በበኩሏ ደግሞ ታላቅ የሆነ ትዕግስትን ተላብሳ በጣም ከፍተኛ የሆነ ደረጃ ያለውን የነፍስ መቆጣጠርን እንደዚሁ ተላብሳ በዲፕሎማሲ መንገድ ብቻ እና በዓለም አቀፍ መድረኮች ብቻ including ኡመም አልሙተሒዳ የሚሉት የተባበሩት መንግስታትን ጨምሮ ያው እስከ ጸጥታ ምክር ቤት የሄደችበትን ያንን መንገድ ብቻ ተከትላ ነው የሄደችው።
مصر متمسكة بأعمال القانون الدولي.
ግብጽ እስካሁንም ድረስ የዓለም አቀፍን ህግ እያከበረች ትገኛለች።
تحتفظ بحقها في اتخاذ كافة التدابير المكفولة بموجب القانون الدولي.
እናም የዓለም አቀፍ ህግ በሚፈቅድላት አካሄድ ግብጽ ሐቋን የምታስከብርበት አካሄድን ትሄዳለች።
للدفاع عن المصالح الوجودية لشعبها.
ምክንያቱም ይህ የህዝቦቿ የመገኘት ወይም ደግሞ የህዝቦቿ ደህንነት ጉዳይና የሞት ሽረት ጉዳይ ስለሆነ።
كانت أثيوبيا مشاهدينا تعول على هذا المشروع لتحقيق طفرة تنموية.
ኢትዮጵያ ይህንን ግድብ በምትሰራበት ወቅት ከፍተኛ የሆነ የኢኮኖሚ መስፈንጠርን አስባ ነው።
وقد نفى أبي أحمد سابقا أن تكون النية من المشروع هي إلحاق الضرر بمصر والسودان.
ሌላው የጠቅላይ ሚኒስትሩ ዶክተር አብይ ንግግርና መልእክት የሚያሳየውም ፈጽሞ ተፋሳሽ ሀገሮች ላይ ምንም አይነት ጉዳት የማድረስ እሳቤን ይዞ የተነሳ ፕሮጀክት እንዳልሆነ ነው።
موضحا أن الإثيوبيين لا يريدون العيش في الظلام، نحن بحاجة إلى مصباح كما يقول.
እና ምክንያቱም ኢትዮጵያኖች መብራትን ይፈልጋሉ፣ በጨለማ ውስጥ መኖር ግዴታቸው አይደለም።
لن يضرهم النور بل سيمتد إليهم. وهنا ينتهي الاقتباس المنقول عنه بحسب.
ስለዚህ የኛ ብርሃን ማግኘት የኛ ብርሃን ውስጥ መግባት ደግሞ ወዳጆቻችንን ሱዳንንም ሆነ ግብጽ ሊጎዳቸው አይችልም። ባይሆን ብርሃናችን ተስፋፍቶ እነሱ ዘንድ ይደርስ ይሆን እንጂ ነው የሚሉት።
تصريحاته سابقا.
ይሄ እንግዲህ ከበፊት ጀምሮ የተወሰደው የጠቅላይ ሚኒስትሩ እሳቤና ንግግር ነው።
الموقف المصري ترجمته تصريحات الرئيس عبد الفتاح السيسي قبل نحو شهر حين قال إن مصر
የግብፁ ደግሞ አቋም በተመለከተ አብዱልፈታህ ሲሲ ከወር በፊት በገለጹት መልኩ ይህን ይመስላል።
لن تغض الطرف عن حقوقها المائية في نهر
ግብጽ ከውሃ ሐቋ አይኗን እንዲህም አትሰብርም ወይም አትጨፍንም፣
النيل والكلام له. بينما رفض السودان أيضا الإجراءات الإثيوبية في نهر النيل الأزرق في اجتماع بين الرئيس السيسي والرئيس السوداني عبد الفتاح البرهان قبل 3 أشهر.
ችላ አትልም ለማለት። ሌላው ከ3 ወር በፊት ደግሞ አብዱልፈታህ አልቡርሃንና ሲሲ በተገናኙበትም ወቅት ደግሞ አብዱልፈታህ አልቡርሃን የኢትዮጵያን በተናጠል አካሄድ እንዳልወደደ ገልጿል።
من أبرز ما ميز حفل التدشين هو غياب المشاركة العربية.
እዚህ ጋር እንዴት እንደሚሳሳቱ ስሙ። ምንድነው የሚባለው? የኢትዮጵያ ህዳሴ ግድብን የምርቃት እለት አረቦች አልተገኙም። እንግዲህ ዛሬ ጅቡቲና ሶማሌ የአረብ ሊግ ወይም አንድ ላይ አረብ ናቸው ብለው መጫወት ሲፈልጓቸው ይጠሯቸዋል፣ አረቦች ናቸው ይሏቸዋል። አለበለዛ ግን ጅቡቲና ሶማሌ አረብ አይደሉም። እዚህ ጋር መገኘታቸው እንደ አረብ አልታወቀላቸውም ማለት ነው። በጣም የሚያሳዝን።
فإذا كانت مشاهدينا مصر والسودان قد رفضتا المشاركة، فإن الدول العربية الأخرى ذات العلاقات المميزة بأديس أبابا
ያቺ ከእርግጥ ነው ለምሳሌ እኔ እዚህ ጋር መሐመድ ቢን ዛይድን ጠብቄ ነበረ፣ ማለት የኢማራቱ መሪን እንደው የሳውዲው እንኳን ቢያንስ ተወካይ ነገር ምናምን ይልካሉ ብዬ አስቤ ነበር። እነሱ የላኩ አልመሰለኝም።
لم تشارك هي الأخرى، فهل هذا يعد تضامن مع الموقف المصري؟
ታዲያ ይህ ሁኔታ ከአረቡ ከግብፁ ጋር የአረቡ በተለይ ኢማራቱ ምናምን የመሳሰሉት ከአረቡ ጋር መሰለፋቸውን፣ ከአረቡ ማለት ከግብፁ ጋር መሰለፋቸውን ነው የሚያሳይ ይላል። فهي نسيت الآن أو نسوا هؤلاء أن جيبوتي والصومال يعني من دول العربية حسب كلامهم، لكن هم يقولون عنهم أنهم عرب عندما يريدون فقط، ولكن في داخل نفسهم يعرفون أنهما يعني أعني جيبوتي والصومال ليس عربا ولا مستعربا يعني هم فقط أعطوهم هذا اللقب لأجل الضغط على إثيوبيا وحصارها بما يسمى بدول العرب، وهم ليسوا بدول عرب.
أم هو تفادي للحرج مع القاهرة؟ هذا
ወይስ ደግሞ እንደው ከካይሮ ጋር አቦ መጨቃጨቅ ርዕስ መሆን አንፈልግም ብለው ዶክተር አብይን አይዞህ እኛ በጣም ካንተ ጋር ነን፣ ግን እንደው እንዳንመጣ ፍቀድልን፣ ምክንያቱም ግብጾቹ ይለፈልፉብናል ምናምን ብለው ብቻ ነው የቀሩት። ሐረጅ ማለት በቃ እንዲሁ ግብጾችን ላለማስከፋት በሚል ብቻ ማለት ነው።
اختلفت بشأنه التحليلات، لكن
በዚህ ጉዳይ ላይ ያለው እይታ በጣም ተለያይቷል ትለናል።
أيضا غاب زعماء أفريقيون، نتحدث مثلا عن جنوب إفريقيا ونيجيريا وزعماء من العالم أيضا.
ሌላው ከአፍሪካም ደግሞ በጣም ሊመጡ ይችላሉ ተብለው የሚታሰቡ እንደ ደቡብ አፍሪካ፣ የናይጄሪያው ፕሬዚዳንት፣ ሌሎችም ደግሞ አልመጡም።
كيف كانت تلك التغريدات؟ دعونا نأخذكم بعد طبعا صور تدشين السد. صلاح بكري يقول أبي أحمد اليوم
ከዚህ በኋላ እስኪ የአረቦቹ አንዳንድ በዚህ በኢትዮጵያ ህዳሴ ግድብ ምርቃት ዙሪያ የጻፉትን እኒ ትላለች። ሰላህ በክሪ የሚባል ሰው የጻፈው ዶክተር አብይ አህመድ
فصاعدا سيتحكم في مستقبل ومصير شعبي مصر والسودان.
ከዚህ በኋላ ዶክተር አብይ አሕመድ የሱዳንና የግብፅን ህዝብ የወደፊት እጣ ፈንታ በእጁ ቁልፍ ውስጥ አስገባው ወይም በቁጥጥሩ ስር አሳደረው።
ويجي مواطن سيساوي يقول لك مصر عظيمة برئيسها. أما
ግን የግብፅ አንዳንድ ጉረኞች ይመጡና ግብፅ እኮ በመሪዎቿ ትልቅ ናት ይሉሃል።
هنا حسن حسن المساوي
ሌላው ሐሰን ሐሰን አልመሳዊ የሚባል ሰው ደግሞ
يستحقون الاحترام، عملوا بجد وأمانة من أجل وطنهم.
እነዚህ ሰዎች ሊከበሩ ይገባል፣ ክብር ይገባቸዋል። ምክንያቱም በደንብ ጠንክረው ሰሩ፣ በአማና በትክክል አምነውበትና በትጋት እንዲሁም በአመኔታ ሰሩ። من أجل وطنهم ለሀገራቸው ሲሉ።
ومن اثيوبيا مشاهدينا ناخذكم الى هذه التدوينه لادامو كينيا.
ሌላው አንድ የኢትዮጵያ ሙዘሚል ራህመቱላህ የሚባል ከኬንያ ደግሞ የጻፈው ኢትዮጵያዊ ሰው ይህን ይላል።
يقول أدامو في هذه التدوينة هذا ما يقوله: السودان لا يتأثر، لكن التأثير الكبير على مصر، بعد كده الموية بتوصلهم بسيطة. طبعا هذه التدوينة
ተሳስታ ነው፣ ሌላ ሰው ነው የምታነብልን። የአዳሞ ኬንያ የሚባል ሰው የጻፈው
بلال. ولكن ماذا عن تدوينة أدامو الكيني من إثيوبيا؟ يقول: سد النهضة هو جواب إثيوبيا للتاريخ.
ህዳሴ ግድብ ለታሪክ መልስ የሰጠችው ነው ኢትዮጵያ።
نداء لأفريقيا للنهوض.
ሌላው አፍሪካ ተነስ፣ እንደኔ ንቃ እና ሰልጥን፣ በርታ፣ ወይም ደግሞ እንደኔ ታደስ ብላ የጠራችበት ነው፣ ህዳሴ ስለሆነ ማለት ነው። እንግዲህ ይህን ይመስላል።
እንኳን ደስ አላችሁ፣ እንኳን አደረሳችሁ። የመላው አፍሪካውያን ኩራት የሆነው የታላቁ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ ዲኤምሲ ሪል ስቴት ከእንኳን አደረሳችሁ መልእክት ጋር ታላቅ የምስራች እነሆ ይላችኋል። የ2017 ዓመት የሪል ስቴት award ላይ በኪነ ህንፃ ተሸላሚ የሆነው ዲኤምሲ ዛሬም በመሃል ለቡ በምናስገነባው ዘመናዊ መንደራችን ላይ ብቸኛ የሆነውን የ penthouse ብሎክ እጅግ በማይታመን ዋጋ ለሽያጭ አቅርበዋል። ይህ ብሎክ በልዩነት ባለ 6 ሊፍት ከመሆኑም በላይ ተጨማሪ ክፍሎችን አካቶ ከባለ 1 እስከ ባለ 4 መኝታ ቤቶችን በአንድ ይይዛል። ከቤቱ ሆነው 270 ዲግሪ እይታ የሚያገኙባቸው በ10% ቅድመ ክፍያ የግሎ ማድረግ ይችላሉ። በተጨማሪም ከወለድ ነጻ የባንክ ብድርም አመቻችተናል። ከታች ባለው ስልክ በመደወል የግድባችንን ምርቃት እንዲሁም አዲሱን ዓመት ምክንያት በማድረግ ለ20 ደንበኞች ባዘጋጀነው ቅናሽ ይስተናገዱ።